በቀጣይ የፕሮግራሙ አዘጋጆች ፈለቀ ደምሴና አበበ ስሜነ በወቅታዊና አነጋጋሪ ጉዳዮች ላይ ከእናንተ ጋር ቆይታ ያደርጋሉ። አብራችሁን ቆዩ።
የአዲስ አበባ መስተዳድር የሞተር ብስክሌትን ከከተማ ውጪ እንዲወጡ እና አገልግሎት እንዳይሰጡ እስከ ሰኔ 30 ድረስ ቀነ ገደብ ሰጥቷል። ይህም በጣም አነጋጋሪ ሆኗል። በእርግጥ ጉዳዩ በጣም ሰፋ ያለ ነው። የሞተር ብስክሌት ከተማዋ ላይ በጣም በርካታ ችግሮችም እየፈጠረ ነው። በተጨማሪ ደግሞ በጣም በጣም ብዙ economically ም ጠቀሜታ ያለው ነገር ነው እና ትንሽ አነጋጋሪ ሆኗል። እዚህ ላይ ምን የምትለው ነገር አለው? የታዘብከው ነገር ስላለ።
እንዳልከው ነው፣ ችግሮቹ አሉ። የአዲስ አበባ መስተዳድር የራሱን concern ገልጿል። እነሱን ለምን እንዳገደ ያው ችግሩ ከህብረተሰቡም የመጣ ነው። ብዙ ችግሮች ደርሰዋል በህብረተሰቡ ላይ፣ ብዙ የሌብነት ወንጀሎች ይፈጸማሉ ከሞተር ብስክሌት ጋር በተያያዘ፣ በተጨባጭ የሚታወቅ ነው ይሄ። ስለዚህ ያው መስተዳድሩ እኔ ኃላፊነት አለብኝ፣ ይህንን እርምጃ ወስጃለሁ የሚል እንዳልከው ከሰኔ 30 በኋላ ተግባራዊ የሚሆን፣ እስከዛ ጊዜ ድረስ ግን ከከተማ እንድታስወጡ የሚል ሀሳብ ያለው ነው። እውነት ለመናገር ችግሮችን ካየን የአዲስ አበባ መስተዳድርን share የምናደርግበት በጣም ብዙ ነገር አለ። የሚታይ ነው። ከተማ ውስጥ ብዙ ወንጀሎች ናቸው የሚፈጸሙት። ይህን የሚያውቅ ብዙ ሰው አለ፣ ብዙ ያጋጠመውም ሰው አለ። ልክ ነው። በአንጻሩ ደግሞ የተወሰደውን እርምጃ ካሰብን ደግሞ ያው ከተወሰደው እርምጃ ጋር በተያያዘ በጣም ደግሞ ከዛ በጣም ትልቅ የሆነ ጉዳትም አለው። ምክንያቱም ትልቅ አገልግሎት እየሰጡ ነው ያሉት። በጣም ስራን አቅልለዋል። ኢኮኖሚውን በጣም ነው የሚያግዙት። ስለዚህ እንደው ትንሽ የተሰጠው ውሳኔ ላይ የመፍትሄ ሀሳቡ ላይ እሱ ሊያከራክር ይችላል።
ምንድነው ከችግሩ ከተነሳን አንተ እንዳልከው በፍጹም ከፖሊስ ራሱ መቆጣጠር ከቁጥጥር ውጭ ነው። ለትራፊክ መብራት ላይ አይቆሙም። ሰው ገጭቶም የሚቆሙበት ሁኔታ የለም። እንደውም እኔ አንድ ጊዜ ያየሁት ምንድን ነው በአይኔ ከ4 ኪሎ ወደ ካሳንቺስ እየመጣን ከስላሴ ቤተክርስቲያን ወረድ ብለን መብራቱ ላይ ቆመናል እና ከፒያሳ የሚመጣ ሞተር አለ። መብራት ላይ ይቆምና መብራቱን አልፎ ይሄዳል በቀይ እና ወደ አቧሬ ነበር የሚሄደው። ከታች ከካሳንቺስ የሚመጣው መኪና ላቋርጥ ስላለው ቆሟል። ትራፊኩ ተደውሎለት ነው መሰለኝ ያስቆመንና እኛን በሚሄድበት ሰዓት ከኋላ ያ ማለፊያ አጥቷል፣ አላየውም። ሲይዘው በላዩ ላይ ነው የነዳበት። መሬት ተንደባለው ረጅም ሰዓት ነው ትራፊኩም እሱም ተጎድተው የያዘውና ከቁጥጥር ውጭ ሆኗል። በእርግጥ ችግሩ አለ፣ ግን ችግሩ እንዳለም ሆኖ economical ጠቀሜታቸው በጣም በጣም ብዙ ነው። ለምሳሌ የተለያዩ ድርጅቶች ከአቃቂ ከደብረ ዘይት ሳይቀር መርካቶ ያለ እንቅስቃሴ በእነሱ ስር ሆኗል። ያው የመኪናው መጨናነቅ አለ፣ በጣም crowded ነው። መኪናዎች በታሰበው ሰዓት አሁን ከተማ የተጨናነቀች ነው እና እንደውም እኔ ከደብረ ዘይት ሁላ እንደው አንዳንድ ባለገራዦችም የተለያዩ ድርጅቶችም ምንድን ነው የሚያደርጉት? ከደብረ ዘይት መርካቶ እቃ ያዛሉ። ከመርካቶ ይነሳና ያ ሰውዬ በመተማመን ነው የሚሰራው። የ10 ሺህ ብር ይሆናል፣ የ30 ሺህ ብር እቃ ይሆናል፣ ይዞ ይሄዳል። ቀጥታ የት? ደብረ ዘይት። ደብረ ዘይት ደርሶ ሲመጣ 50 50 100 ኪሎ ሜትር ነው። እንደው ከአዲስ አበባ በመነሻው ካየ ነው ማለት ነው። 100 ኪሎ ሜትር ከብዙ ሞተሮች እንዳረጋገጥ ነው። ያው ታውቀዋለህ አንተም ከሁለትና በሊትር እስከ 40፣ 35፣ 30 ድረስ ይሄዳሉ። ከ2ና ከ3 ሊትር ያልዘለለ ነው የሚፈጅባቸው። በአንድ መኪና ብትሄድ ልዩነት አለው። ያንን በበርካታ እንግዲህ ከ5 ከ10 ሺህ ሞተሮች ብታባዛው ያንን ምልልስ ከተማ ውስጥ ያለውን ልዩነት economically በነዳጅ ግለሰቦችም የሚያተርፉት ነጋዴው የሚያተርፈው የጊዜውን ትተን የጊዜው በጣም ፈጣን ነው። በአንድ መኪና ደብረ ዘይት ልሂድ ብትል አንድ ሰዓት ተኩል ምናምን ሊፈጅብህ ይችላል። እነሱ በ30 በ15 ደቂቃ ነው የሚደርሱት። Economical በጣም ጠቀሜታ አለው ለሀገርም። ሁለተኛ በርካታ ሰዎች በብድር ሁላ ገብተው ሞተር ገዝተዋል፣ ስራቸው አድርገዋል። በእነሱ ስር የሚተዳደር ሰው አለ። በመልካም ሁኔታ የሚሰሩ አሉ። በመተማመን ከእናንተም አንዳንድ የገራዥ ሆናችሁ እቃ ከመርካቶ እንዳለ ነው አምጥተውላችሁ እዛ ነው ክፍያው የሚፈጸመው። ደረሰኝ ሁላ ቆርጠው ነው የሚመጡትና ይሄ ሁኔታ አለ። እነዚህንም አብረህ የምታስወግድበት ሁኔታ ሊኖር ነው ማለት ነው። የወንጀሉ ስፍር ቁጥር የለውም።
በየኮንዶሚኒየሙ ራሱ እየገቡ እየተዘረፈ በሞተር ነው የሚመለጠው። ሰው ገጭተው አይቆሙ፣ መኪና ገጭተው አይቆሙም። በተለያየ ጊዜ እኛ የምናየው እነ ስፖኪዮ ገንጥሎ አምልጦ ሲሄድ ታርጋውም ራሱ የነሱ መሆን ራሱ አይታወቅም። ይሄንን ስታይ እነ ህንድ ምናምን ደግሞ ሞተር አንተም ሄደህ አይተዋል። በጣም ነው የሚርመሰመሰው። እንዴት ነው እነሱ control ሊያደርጉት የቻሉት? አንዳንዴ መንገዱን ይሄኛው የህዝቡ ሮሮ ጩኸትም ያው ከተማ መስተዳደሩም የፖሊሶችን መማረር አለ። Control የምታደርግበት መንገድ ቢፈለግ የሚል ሀሳብ አለኝ እኔ።
እኔም
አብረህ ንጹሐንንም avoid ልታደርግ ነው ማለት ነው።
ልክ ነው። እኔም ከአንተ ጋር የምጋራው ነገር አለ ፈሌ፣ እንዳልከው ችግሩ በርካታ ነው፣ ግን ጠቀሜታቸው ደግሞ በጣም ትልቅ ነው ሞተር ብስክሌቶቹ እዚህ ሀገር ላይ። እኔ ግን ምንድን ነው ያለኝ ሀሳብ፣ ያው የፖሊስ ስራ technical ነው። ይሄ እንግዲህ ፖሊስ እንዴት ወንጀልን ይከላከላል? በዓለም ላይ በጣም ብዙ ተሞክሮዎች አሉ፣ ይታወቃል። እንደው ከዚህኛው ማስወገድ የሚለው ነገር ተያያዥ ችግሮች አሉት። በጣም ሰፊ ብዙ የኢኮኖሚም ጉዳት አለው። ግልጽ ነው። እንዳልከው አሁን አዲስ አበባ ውስጥ በጣም ብዙ ጋራጆች አሉ። በጣም በሚታወቀው እንኳን ብትሄድ 99% ጋራጆቹ ወይም 100% ማለት ይቻላል የሚጠቀሙት በአሁኑ ጊዜ ሞተር ብስክሌቶች ነው ለ spare part፣ ሆስፒታሎች፣ ሌሎች የንግድ ድርጅቶች ሁሉ። እና ይህ ሁሉ ሁኔታ ባለበት በአዲስ አበባ የተበላሸ የትራንስፖርት ኔትወርክ ታውቀዋለህ። በጣም crowded ነው። የነዳጅ ስርዓታችን ችግር አለው ብዙ ተብሏል። ይህ ሁሉ በሆነበት ሁኔታ ተሽከርካሪህን አንስተህ ከመገናኛ ወይም ከኮተቤ ተነስተህ ተክለ ሃይማኖት ደርሰህ spare part ገዝተህ እስከምትመጣ almost ሙሉ ቀኑ ጋራጁ ባዶ ነው የሚሆነው። ምሳሌ ወይም ደግሞ አንድ ፋርማሲ ያለው ሰው ወይ የሆነ ነገር ያለው የሆነ የንግድ ድርጅት ያለው ሰው ተነስቶ እንደዚሁ እቃ ገዝቶ ልምጣ ቢል የትና የት ሰዓት ነው የሚፈጀው? ስለዚህ እኔ እንደው መንግስት ትኩረት ማድረግ አለበት ብዬ የማስበው ፖሊስን ማዘመንና እነኚህን ነገሮች የተሻለ ሊቆጣጠር የሚችልበትን ነገር ነው እንጂ focus መደረግ ያለበት ወንጀለኛው በጣም ወንጀሉ ትልቅ ስለሆነ ይሄ የትራንስፖርት ሴክተር ይቁም ብለህ መወሰን የሚያስኬድ አይመስለኝም። እውነት ለመናገር እነሱም ሳያስቡት ቀርቶ አይመስለኝም። ግን ምናልባት እንግዲህ በጊዜያዊነት በ phase በ phase አድርጎ solution መፍትሄ ይኖረዋል ብዬ አስባለሁ።
እንደሱ ወይ ባይሆን ከእገዳው በኋላ ፍቃድ እንዴት ነው የምንሰጠው? ለነማ ለነማ ነው ከፍቃድ ውጭ ያለው? ለምሳሌ በረጅሙ ይሄ የጎን ቁጥር እንዲኖራቸው መስታወታቸው ላይ ምናምን ተደርጎ፣ ሁለተኛ ደግሞ ትራፊክ ብቻ አይደለም፣ ይሄንን በየመንደሩ በየሰፈሩ ያሉ የህግ አስከባሪዎች ህብረተሰቡ ጭምር ተባብሮ ወንጀሉን ማስቆም ይመረጣል። ወንጀሉን በጣም የከፋ ነው ለነገሩ። እኔ በመስተዳደሩም ላይ አልፈርድም።
አይ ወንጀሉ
በጣም የከፋ ነው። ብዙ ሰው ሮሮ እያደረገ ነው።
ወንጀሉ የከፋ ነው። ወንጀሉ የከፋ መሆኑ እኮ ጥርጥር የለውም። ግን አሁን ምንድን ነው የሌሎች ሀገሮችንም ተሞክሮ ማየት ይቻላል። እንዳልከው ዘመናዊ ቁጥጥር ስርዓት ማድረግ ይቻላል። ቅጣቱን ማክበድ ይቻላል። ሀሳቤ ገብቷል። እንደው ይሄ የህግ ባለሙያዎች ጉዳይም ቢሆን እኔ እንደኔ የማስበው አይቻልም፣ ከዚህ በኋላ ሞተራችሁን አውጡ የሚለው ነገር ትንሽ ከባድ ነው።
ሌላው ደግሞ አሁን ለምሳሌ እኔ ያየሁት አልኩ ሁለት ወንጀል ነው የሰራው። ከሌላ ቦታ አምልጦ ነው የመጣ ያ ሞተረኛ። እንደገና ለትራፊክ ፖሊሱ አልገዛ ብሎ ከትራፊኩ ጋር ወድቀው መንደፋደፍ ነገር ምናምን አይቻል። ያ ሰውዬ ህግ ቦታ ቀርቦ ቅጣቱን በጣም ማክበድ ይቻላል። በሚዲያ ቢቀርብ ሌላውም እኮ ይስተካከላል እኮ። ያለ ታርጋ የሚሄዱትን፣ ታርጋ እየተቀያየሩ የሚሄዱትን እነሱን የምታስቆምበት መንገድ፣ ያው ችግሩ ሁለቱም የከፋ ነው። ሲቆምም የከፋ ነው፣ ሲቀጥልም የከፋ ነው። ግን ይህንን ከህግ አኳያም ደግሞ አያስኬድም የሚሉ ወገኖች መጥተዋል። እኛ ከህጉ ያው ባለ ህግ ባለሙያ በደንብ ሲያየው በህግ አኳያም መስተዳደሩ ይሄንን ነገር ማድረግ አይችልም የሚባል ጥያቄዎችም እየተነሱ ነው። ሁለተኛ ደግሞ በ15 ቀን የሚለው ነው አጠያያቂው። በ15 ቀን ሰው ተዳደርበታለሁ ብሎ የገዛውን ነገር እንዴት ማስወገድ ይችላል? ጊዜውም 15 ቀንና 20 ቀን አላነሰም ወይ?
እሱም ነው።
ሁለተኛ 3 ወር የማስወገጃ ጊዜ እንኳን ቢሆን እንኳን ቢወሰን ትንሽ መስጠት የለም የሚል ነገር።
ምንድን ነው በህብረተሰብ ውስጥም ትልቅ ቅሬታ ነው የሚፈጥረው ሁለቱም ወገን ማለቴ አሁን ለምሳሌ መስተዳድሩ ይሄንን እርምጃ በመውሰዱ በእርግጠኝነት ወንጀሉ ስላስመረረው የአዲስ አበባ ሕዝብ በደንብ የሚደግፍበት ሁኔታ እንዳለ አውቃለሁ።
ዝርፊያ የደረሰበትም
የደረሰበት በተመሳሳይ እነዚህ ወገኖች ደግሞ ምንም አይነት የወንጀል ተሳትፎ የሌላቸው በጥሩ ስነ ምግባር ህብረተሰቡን እያገለገሉ ያሉ በሞተር ተሽከርካሪ እየዞሩ ብዙ አገልግሎት የሚሰጡ ወገኖች ደግሞ እኛ victim ሆንን፣ በህልውናችን መጣ መንግስት ወደሚል በጣም ከባድ ቅሬታ ያስነሳል።
ሁለቱም አከራካሪ ነገር እስኪ እንግዲህ ወደፊት
ሁለቱም አከራካሪ ነው። መፍትሄው ላይ ግን መንግስት እንደ የተለየ ቴክኒክ ቢጠቀም ደስ ይለናል። ይሄንን ነው እናስተላልፍ።
ሁለቱም አሻሚ ነው። ወደ ፕሮግራሞቻችን ወደ ዋናው ከመግባታችን በፊት በርካታ ጥያቄዎች መጥተውልሃል። አቶ ሰለሞን ከአዲስ አበባ ፔዦ 306 99 ዓመተ ምህረት የቤንዚን መኪና አለችኝ። የቁልፍ ማዘዣው ይሰራል፣ ግን ወዲያውኑ በራሱ ጊዜ ይጠፋል። ባትሪ እየነቀልኩ ነው የምጠቀመው፣ ምን ማድረግ ይሻለኛል ይላሉ።
አዎ፣ እንግዲህ ተመልካቻችን ጥያቄያቸው ፔጆ 306 የሚባለው 306 1999 ዓመተ ምህረት የተመረተ የፔጆ ተሽከርካሪ ነው ያላቸው። ጥያቄያቸው እንደገባኝ ከሆነ ኳድሮ ላይ ያለ ችግር ነው ወይም ignition key ብለን የምንጠራው ነገር ላይ ያለ ችግር ነው። ይሰራል፣ just ከፍታለሁ፣ አስነሳበታለሁ። ግን ሞተሩን አጥፍቼ ከሄድኩ በኋላ በራሱ ጊዜ connect ያደርጋል እና ባትሪ አላቅቄ ነው፣ ባትሪውን ከነቀልኩ በኋላ ነው ይህንን ነገር የምቆጣጠረው የሚል ነው። ስለዚህ የተመልካቻችን ዋና ችግር ignition ወይም ኳድሮ ብለን የምንጠራው ነገር ላይ በራሱ contact የማድረግ ነገር ስላለው ያ ነገር ተፈቶ እንዲቀየር፣ እቃው ካልተገኘ ደግሞ ይህንን የሚሰሩ ባለሙያዎች አሉ፣ በጣም የሚታወቁ። ስለዚህ ወደ እነኛ ባለሙያዎች በመሄድ ኳድሮ ላይ ያሏቸውን ችግር ወይም ደግሞ ignition key ላይ ያለውን ችግር ተበትኖ ይስተካከላል። በራሱ contact እንዳያደርግ ተበትኖ የሚስተካከልበት ሁኔታ አለ። ይህንን ነው የምንመክራቸው።
እስቲ እንግዲህ ለዛሬ ሁለት ጥያቄዎች ነው የመረጥነው። እዚህ ላይ የምንሰጠው መልእክት ምንድነው? ለተመልካቾች ጥያቄያቸውን ሲጠይቁ በ text ቢያደርጉት፣ ሁለተኛ ጥርት አድርገው ቢያስቀምጡ፣ ስማቸውን ቢጽፉ። ብዙዎች ጥያቄዎች አሉ፣ ግን ስም ስላልተጻፈ የከሌ ነው ብሎ ለመግለጽ አመቺ ስላልሆነ ማለት ነው። ኡኩንጆክ ከጋምቤላ ደግሞ 2F የቶዮታ መኪና አለኝ፣ ቤንዚን እየበላ በጣም ተቸገርኩ። ካርቡሬተር የፎርኬ ቀይር ብለውኝ ነበረ። ምን ማድረግ ይችላሉ? ብቀይረውስ ምንድን ነው የማገኘው ጥቅም? ሁለተኛ ነዳጅ እንዲቆጥብልኝ ምን ላደርግ? እስከ 4 ኪሎ ሜትር ብቻ ነው የሚሄድልኝ ይላሉ።
Okay፣ በ1 ሊትር እስከ 4 ኪሎ ሜትር ድረስ ነው የሚሄደው። Okay፣ ትክክል ነው። 2F እንግዲህ በጣም ነባርና በጣም የድሮ ድሮ የተመረተ የቶዮታ ሞተር ነው። ብዙ ጊዜ hard top ኦች ላይ፣ ፒካፖች ላይ ተጭኖ ያገለግላል። እንደውም በአሁኑ በብዛት በዲዝል እየተኩት ብዙ ጥቅም ላይ አይውልም። ግን በጣም ጠንካራና ትልቅ ሞተር ነው። የአድማጫችን የተመልካቻችን ጥያቄ ምንድን ነው? ከጋምቤላ fuel ይበላብኛል፣ እንዴት አድርጌ ላስተካክል የሚል ነው። እንግዲህ ከ fuel ጋር እንደሳቸውም እንዳነሱት በተለይ ከካርቡሬተር እርጅና ጋር ተያይዞ የሚመጣ ነው። ግን ከዛ በፊት አድማጫችን የፎርኬ ግጠም ብለውኛል፣ ይመጥናል የሚል ነገር ነው ያለው። በፋብሪካ ደረጃ ያ ካርቡሬተር ሲመረት ከሱ ጋር proportional የሆነ ነዳጅ እንዲያቀርብ እንዲመጥን ተደርጎ የተሰራ ነው። ምናልባት እንግዲህ ከእርጅናና ብዙ ከመስራት የተነሳ ካርቡሬተሩ ነዳጅ የመቆጣጠር አቅሙ በጣም ቀንሶ የማያስፈልግ ነዳጅ እየሰጠ ሊሆን ይችላል። ስለዚህ ለዚህ መፍትሄ ብዬ የማስበው አንደኛ በ original ም እንኳን ባይሆን በሁለተኛው የተመረቱ አዳዲስ ካርቡሬተሮች አሉ የራሱ፣ እሱን እንዲጠቀሙ መክራለሁ። ሁለተኛ ደግሞ ነዳጅ የሚበላው ካርቡሬተር ስለተበላሸ ብቻ አይደለም። አንዳንዴ የካርቡሬተር status ኡም ጥሩ ሆኖ ግን fuel consume ሊያደርግ የሚችል ሌላ ተያያዥ ጉዳዮች አሉ። ነዳጅ የሚጨርስባቸው ወይም የማያስፈልግ የነዳጅ ፍጆታ የሚጨርስበት ሌላ ተያያዥ ጉዳዮች አሉ። ለምሳሌ ይሄ engine compression ratio ብለን የምንጠራው ነገር መለካት አለበት። አንዳንድ ጊዜ ሞተሩ ብዙ ከማገልገል የተነሳ በጣም loose compression ይኖረዋል። ወይም ደግሞ piston ring ኦቹ በማርጀት በደንብ air seal አያደርጉም፣ ወይም ደግሞ አየር አምቀው የመያዝ አቅማቸው፣ አየርና ነዳጁን አንድ ላይ አምቀው የመያዝ አቅማቸው drop ሲያደርግ፣ ሁለተኛ ደግሞ የ valve mechanism ላይ እንደዚሁ valve adjustment እና ቫልቭ በትክክል valve insert ብለን የምንጠራው cylinder head ላይ properly seal ማድረግ ወይም ደግሞ pressurized የሆነው ወይም compressed የሆነው አየር ሲመጣ leak አለማድረጉ መረጋገጥ አለበት። ሌላ ደግሞ ከዚሁ ጋር ተያይዞ በተለይ contact point ብለን የምንጠራው የኤሌክትሪክ ክፍል አለ distributor ላይ።
ብዙ ጊዜ contact point አሁን ከተማ ላይ በ original አይገኝም። ተሽከርካሪዎቹ በጣም የቆዩ ስለሆኑ ከዚህ የተነሳ point set ብለን የምንጠራው ነገር የመቃጠል tendency ያለው፣ አብሮ ደግሞ condenser አለ። Condenser ን fail የማድረግ ነገር አለ። እንግዲህ እነኚህ ነገሮች ሁሉ check ተደርገው እነኚህ ነገሮች ጥሩ ከሆኑ status ኣቸው የ spark plug ደረጃውም እንዲሁ መታየት አለበት። አሁን የጠቃቀስኳቸው ነገሮች በሙሉ በባለሙያ ታይተው እነኚህ ነገሮች ከተስተካከሉና ካርቡሬተሩም በባለሙያ service ከተደረገ የአድማጫችን ጥያቄ የፋብሪካውን ሁኔታ ባይለውጥ እንኳን የተሻለ መሻሻሎች ይኖሩታል።